ተፈጠረ ሳይሆን የሚለው ተጣለ። ተጣለ ከተባለ ደግሞ ከመጣሉ በፊት አላህ ዘንድ ነበር ማለት ነው። ያ የተጣለው ነገር ከአላህ ዘንድ የወረደ ነው ማለት ነው። ቃሉ መጥቷል፣ ልብ በሉ፣ መንፈሱ መጥቷል ማለት ነው። ሲያብራሩት እንዴት እንደተወለደ ምናምን ሲያብራሩት በኋላ እናየዋለን በሰፊው። ሰው ብቻ እንዳልሆነ የተነፋው ጋር በተያያዘ ያነሷቸዋሉ እነ ቁርጥቢም። Look፣ አንድ ነቢይ እንኳን ያላህ ቃል ወደ እናታቸው ተጣለ ተብሎ የተነገረለት የለም። ለምን ለኢሳ ይሄ ተባለ? ለአንድም ነቢይ እንኳን ልብ በሉ ወደ እናታቸው ማህፀን አላህ ቃሉን ጣለና ተወለዱ የሚል የለም። ለኢሳ ለምን ተነገረ? ሌላኛው ጥያቄያችን ይሆናል ማለት ነው። ያላህ ቃልና መንፈስ በሚል ለኢሳ በቁርአን ውስጥ በተደጋጋሚ ተነግሯል። በሐዲስም በተደጋጋሚ ተነግሯል። ለአንድ ነቢይ እንኳን ያላህ ቃሉና መንፈሱ ተብሎ የተነገረለት የለም። ሱራ 3 45ን አንዴ ክፈትልን ክርስቲያን። ሱራ 3 45ን ክርስቲያን እንትና ጀምዲ አረብኛውን ሄድበትና አማርኛው ላይ መለሳለሁ።
Okay፣ إذ قالت الملائكة يا مريم አለ። መላኢኮች ባሉ ጊዜ ለመርየም፣ إذ قالت الملائكة መላኢኮች ባሉ ጊዜ አስታውስ አለ። يا مريم አንቺ መርየም ሆይ إن الله يبشرك አላህ እኮ ያበስርሻል፣ بكلمة በምንድን ነው ያበስርሽ? በቃል። ባዮች كلمة የምትለው ነገር ሴትነትን ምናምን አሳይታ አይደለም። Normally ቃል የሚለው ነገር ሲገለጽ በዛ እንትን ይዞ እንጂ كلمة ሆኖ هو ይባላል ማለት ነው። አሁን ለምሳሌ እሱ ብለህ ቃሉን ግን እሱ ነው የምትለው። ተረዳኸኝ?
ቃሉ ገና ጾታን አልያዘም።
كلمة የሚለው ነገር Normal ጾታ ለምን
ቃሉ ገና ጾታ ምክንያቱም ቃሉ ገና ጾታን አልያዘም። በስጋ ሲገለጥ ነው ጾታን የሚይዘው ኮይሳ። በስጋ ያ ለቃሏ ነው።
Normal كلمة የምትለው ቃል እሱ ቃል የሚለውን ነገር ለማሳየት ነው እንጂ የሴትነት እንትን ይዞ አይደለም። ያለዛ ትርጉም አይመችም ለመተርጎም። ቃላይትቱ ነው ማለት ይሆናል ማለት ነው። ቃሉ ነው كلمة ቃሉ ነው የምትለው እንጂ ቃላይቲቱ ምናምን ብለህ የሴት እንትን አትሰጠውም አይደል? ሰንበር እዚህ ውስጥ እንትን ሲል ስላየሁት ነው የሆነ ጊዜ።
እኔም አይቼዋለሁ፣ ችግር የለውም። አይቼዋለሁ እሱን።
بكلمة منه ከሱ በሆነ ቃል ያበስርሻል። ስሙ ማለት ስሙ
በሆነ ቃል፣ ከአላህ በሆነ ቃል ማለት ነው።
ስሙም ደግሞ ማን ይባላል?
አልመሲህ ኢሳ።
ቃሉ ስሙም አለው ማለት ነው።
ያ በስጋ ሲገለጥ አልመሲህ ኢሳ ተብሎ ይጠራል ማለት ነው። በስጋ ሲገለጥ ያ በስጋ የተገለጠው ደግሞ ጾታ ይኖረዋል፣ ወንድ ተብሎ ይጠራል፣ ኢሳ ተብሎ ይጠራል። ቃሉ ግን አስቀድሞ ጾታ የለውም።
Correct።
ስለዚህ በስጋ የተገለጠውን አልመሲህ ኢሳ ብሎ ይለዋል ማለት ነው። ያ ቃሉ ደግሞ ምን ነበረ? ያላህ የሆነ ቃል ነበረ። ያም ቃል ምን ነበረ? ወደ ሜሬም የተጣለ ነበረ። So በስጋ ከተገለጠ በኋላ ይሄ አካል ደግሞ የት ነው ያለው ብለን ስንል እዚሁ ክፍል ላይ ከፍ አድርገው 55ኛውን ሱራ ስንል እዚሁ ክፍል ላይ ከፍ አድርገው ጀምሪ የአረብኛውን ሂድበትና።
إذ قال الله يا عيسى ابن አይታይም ግን እሺ። إذ قال الله يا عيسى إني متوفيك አለ። እንዲሁም ኢሳ ባለ ጊዜ አስታውስ አለ። እኔ متوفيك ትክክለኛ ቃሉ متوفي ማለት ያው ገዳይህ ነኝ ማለት ነው። ورافعك አንዳንድ ሙፈሲሮች ያው አስተኛሃለሁ ምናምን ብሎ ይፈስሩታል። ግን ቀጥተኛ ቃሉ ትርጉም ገዳይ እገድልሃለሁ ነው። ከዛ ከገደልኩህ በኋላ ደግሞ ورافعك إلي ወስድሃለሁ ማለት ነው።
ወደ እኔም
Location ነው የሚያሳየው እዚህ ጋር።
ወደ ነው የሚወስደው።
ወደ እኔ።
Okay፣ ኢሳ አልሞተም ይላሉ። ወደ ነው የወሰደው። አሁን ሳይገለው ነው ገሎት ነው ወደ እሱ የወሰደው?
متوفيك ብሎ።
ወደ እኔ ካለ ወደ እርሱ ነው የሚሆነው አይደለ? አስቀድሞ ቃሉ ከእሱ ዘንድ ነው የተጣለችው አይደለ? በስጋ ከመገለጡ በፊት ወደ ሜሬም ጣላ ቃሉን። በስጋ ከተገለጠ በኋላ ደግሞ ወደ ራሱ ይወስደዋል። ስለዚህ ኢሳ ከአላህ ጋር ነው ያለው ማለት ነው።
አስተኛሃለሁ ብሎ በሚተረጉሙት ብንተረጉመው እንዴት ነው የሚሆነው? አስተኝቼ ወስድሃለሁ ነው።
ተኝቶ በምንድን ነው አስተኛሃለሁ? ከዛስ ተኝቼ ወስዳለሁ።
ካስተኛሁ በኋላ ወስድሃለሁ ነው የሚሆነው።
ግን እንቅልፍ እንዲወስደው ነው። አማርኛው ምንድን ነው የሚለው? Okay፣ አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህ ወደ እኔም ወደማ ወደ እኔም አንሺህ ነኝ። ሙተወፊቃ የሚለውም ማለት ነው።
እሱ ራፊኡከ ነው።
ይህንን
No, ራፊኡከ ነው። እሱ አንስቼሃለሁ። እሺ ቆይ እሺ፣ ምን ማለት ነው? ወስጄሃለሁ።
ወስጄሃለሁ።
ሰላም፣ እንዴት አመሻችሁ ቤተሰብ?
ቆይ ቆይ፣ አንዴ አንዴ ወንድሜ።
አይ፣ ለእፎይ ጥያቄውን ልመልስለት ስለፈለኩኝ ይቅርታ።
አለ።
እኮ ቆይ፣ ቃላቱ ላይ እንዴት እንበል? መውሰዱን እኮ የምታገኘው by the way ወፋት ከሚለው አይደለም፣ ራፊዕ ከሚለው ነው። ከፍ ማድረግ ከሚለው ነው መውሰድን የምታገኘው እንጂ ሙተወፊቀ ከሚለው አታገኝም እኮ ይህን concept አይደል?
Okay።
ሀሳቤን አገኘ።
ራፊ ከሚለው ወይንስ ሙተወፊቃ ከሚለው?
ከፍ አረጋለሁ ከሚለው ነው። መውሰድን ትርጉም የምታገኘው።
Okay፣ ተኝቶ ወሰደው የሚሉትን የትኛውን ነው ታዲያ? በዚህኛው ነው?
ሀሳቤን አልተረዳኸኝም። መውሰድን የምታገኘው ከፍ ከማድረግ ነው። ከፍ አረጋለሁ ስትል እየወሰድከው ነው። ከፍ አድርገህ ይዘህ ወደ ራስህ ስትወስደው እንጂ even እኮ አሁን እዚህ ጋር completely ሙተወፊ የሚለውን ነገር ትርጉሙንም ትቶታል ማለት ነው። አልተረጎመውም ሁላ እኮ።
ተኝቶ እንትን የሚለውን።
አዎ፣ ሙተወፊ የሚለውን።
Okay፣ አብዲን አውራው። አብዲ ቀጥል።
አመሰግናለሁ። ቅድም እፎይ ባነሳው ሀሳብ ለየትኛውም ነቢይ ቃል የሚል አልተሰጠውም ብለህ ነበር ከነቢዩላህ ኢሳ ዓለይሂ ሰላም ውጭ አይደለ?
ያላህ ቃሉና መንፈሱ ተብሎ የተጠራለህ።
Thank you። እሱን ነገር ለማንም የተጠራ የለም ብለህ ነበር።
ካለ እስኪ ከ114 ምዕራፍ ውስጥ አሳየኝ። ቃሉና
ለማንም ግን ለማንም የተሰጠ የለም ብለሃል።
አዎ ብያለሁ።
ካሳየሁስ?
አሳየኝ፣ ችግር የለውም።
እዚህ ላይ ሩህ ተነፍቶበታል ይልህ ነው እንደኛ ነገር በእርግጠኝነት።
ችግር የለውም። ችግር የለውም። ያላህ ቃሉም መንፈሱም ተብሎ የተጠራ።
እኮ አሁን ልክ እንደውም ላሳይህ በማን እንደው ታውቃለህ? ለአንድ ነብይም ብቻ ሳይሆን በነብዩላህ ኢብራሂም ዓለይሂ ሰላም፣ በነብዩላህ እና በሌሎችም ነገር ሁሉ ላሳይህ እችላለሁ።
ቁርአኑ ፊት አለ።
እና በሙሐመድ ሰለላሁ ዐለይሂ ወሰለም ላይም ሙሉ ላሳይ እችላለሁ። እና ካሳየሁህ ያንተ አሁን ለምትለው ጥያቄ ለጠየከን ምንድን ነው ሌላ excuse ልታቀርብልን የምችለው ነገር ምንድን ነው?
አቅርብልን፣ ችግር የለውም። እነሱም እንደ ኢሳ ያላህ ቃልና መንፈስ ይሆናሉ።
ኧረ ስልክ ምን እየሆነኝብኝ በአላህ።
ምንም አልሆነም፣ እየሰማህ ነው። ኧረ ትሰማለህ፣ አትበሳጭ። እንዴ mood ይዞ ወጣ ማለት ነው። ጀምዲ በስርዓት እየሰማ ነው እጭ ምናምን ብሎ mood ይዞ ወጣኝ ማለት ነው።
እኔ ምናልባት ስለ አደም ያወራ በኋላ እናወራበታለን ብዬ ነው። ስለ አደም ምናምን ያወራል ብዬ ነበር። ያው
እኔም አይ እሱ እንደማዋጣው አውቃለሁ። እኛ
የሆነ ተነፋበት ምናምን ይላል አይደል?
ተነፋበት ሌላ፣ ይሄንኛው argument ሌላ እየሰማ ነው። ይሄን ስልክ እጭ ምናምን ምናምን ምንም እንኳን አላስቸገረውም እኮ normal እያወራ አምጣ ሲባል። Anyways, look፣ ቁርአን ያላህ ቃል ነው ብሎ
ተረድተዋል። Normal እንደው ይሄ ሙስሊም አካል ካለ እንደው ይሄ ነገር ነው የምትረዳው? ሙተወፊ የሚለው by the way አዲስ idea ነው። እንደዚያ አይቼው አላውቅም። እኔ ወስጄ ያለው የሚል ሙተወፊ እንደዛ ነው የምትረዳው? አሜ።
ሙተወፊ ያው ብዙም እኔ አረብኛ አላውቅም ብዙም።
إن متوفيك
እንትን እያልኩባቸው የምር አዲስ idea ነው ለእኔ። እንደዚህ እኔ ወስጄሃለሁ፣ ወስጄ ወደ እኔም አንሺህ ነኝ ወሳጅ።
ተወፋ የሚለው ነው። ወሳጂ ማለት በአረብኛው ተወፋ የሚለው አይደለም።
እንደዚህ አይነት ትርጉም እንጃ እንግዲህ እስቲ።
በሞት ለመውሰድ ነው በአረቢ እንትን ውስጥ የገቡት። Actually ተወፋ የሚለው ብዙ ቦታ ላይ ገብቷል። ቁርአኑ ላይ አለ። ተወፋ የሚለው በሞት ስለመውሰድ የሚያወራ ማለት ነው አለ።
አለ፣ በሞት አለ፣ በእንቅልፍ አለ። ለምሳሌ እንቅልፍ አንድ የሚተረጎም አለ። ግን just ወስጄሃለሁ ብቻ ምንም አይነት condition ኑን ሳይናገር በእንቅልፍ ይሁን በመግደል
በምን እንደወሰደው እኮ በምን እንደወሰደው አልተናገረም። እና ሙተወፊቃ ነው የሚለው አለ አረብኛው ሰው በየትኛው ነው የወሰደው ነው ያንተ ጥያቄ። ገሎ ነው ወይንስ በእንቅልፍ ነው የወሰደው የሚለው አልተተረጎመም። ሰው እሱ ቀርቷል። Maybe ሱራ 5 117 ላይ maybe check አድርገው እስኪ። ይኸው ቃል አለ ተወፋቲን I think እንደዛ የሚለው ቃል አለ። Check አድርገው እስኪ።
ወይዛ አማርኛ ትርጉሞች trusted አይደሉም ማለት ነው። እንደዚህ ከሆነ ከባድ ነው።
117 okay። አንብበው እስኪ ይሄን ክፍል።
እስቲ ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم كنت عليهم شهيدا ما دمت فيهم فلما توفيتني እዚህ ጋር በግልጽ ነው። በገደልከኝ ጊዜ ነው በእርግጠኝነት የሚለው አላለውም እንደዛ?
አይለው።
ምን አለው እዚህ ጋር? ምንድን ነው ያለው?
በእርሱ ያዘዘኝ አይታይም። አንብበው እስኪ። ተርጓሚዎቹ ጥሩ ናቸው።
በተሞላኸኝ ነው የሚለው?
እ?
በተሞላኸኝ ነው የሚለው?
በተሞላኸኝም ጊዜ ነው ያለው።
ባነሳኸኝ ጊዜ።
ጌታቸው ማለት እንጂ ለእርሱ ሌላ አላላኩም። በውስጣቸውም እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩ። በተሞላኸኝም ጊዜ ወይም ደግሞ በቅንፍ ውስጥ ባነሳኸኝም ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። በተሞላኸኝ ባነሳኸኝ ምንድነው? በተሞላኸኝ ምን ማለት ነው?
እዚያ መሆን መሞትን አያሳይ።
ምን ነው?
ቃሉን እየተረጎሙት አይደለም ማለት ነው። Just መጀመሪያ የተቀመጠውን scenario ብቻ ነው እንትን እያደረጉ ያሉት ማለት ነው። ወፋት ይመጣል ማለት ነው እንደዚህ።
Okay፣ አልሞተም የምትለውን ለማምጣት የግዴታ ቃሉ ማለፍ አለባቸው። ዝም ብሎ ተወሰደ የሚልን ብቻ ነው ማምጣት ያለባቸው። ለዛም ይመስለኛል የሚሸውዱት ማለት የሚያልፏት እና ሙተወፊቃ የሚለውን literal ማለት አነሳህ በሚለው ብቻ ያነሱትና በዛ ነው ተወፋ የሚለውን እንትን ብለው የሚያልፉት። Anyways ግን ስለዚህ ዋናውን አላህ I mean ኢሳስ ያለው በኢሳስ ግራ እየተገባ ያለው ማን ነው? Mission ኑስ ምንድን ነው? ምን ሰርቶ ነው ሄደው? አላህን ወደ ራሱ ካነሳው ወደማ ወደ እሱ ከወሰደው ግልጽ አይደለም። በሞት ነው በእንቅልፍ ነው የወሰደው። ቃሉን በትክክል አልተረጎሙትም። እሺ ወዴት? ወደ ራሱም ወሰደው። ለምን ይሄ ሁሉ ድራማ አስፈለገ? ለምን ይሄ ሁሉ ድራማን ሊጠቀሙት ፈለጉ? ይሄ ቃል በተደጋጋሚ በሌሎች ቦታ ላይ በሞት እንደመወሰድ በሞት መወሰድን የሚጠቁም ከሆነ ለኢሳ ሲሆን ለምን እንደዛ ብለው አልተረጎሙትም? ለምን ለኢሳ ሲሆን ትርጉሙን ቀየሩት? አረብኛውን ለምን በስርዓት አልተረጎሙትም? ሌላ ጉዳይ ይሆናል ማለት ነው። ተወፋ የሚለውን ከሞት ጋር የተያያዘ በሞት ስለመወሰድ የሚያወራውንም ለምን በስርዓት ሳይተረጉሙት? ከሞት አንሺህ ሞቶ ስለማንሳት የሚያወራ ከሆነ
አንተ ስለ ራስ ሃይማኖት ታውቃለህ? ኡስታዝ ዋሂድና ኡስታዝ ሁሱ እንኳን ስለ አንተ ሃይማኖት በደንብ ጠንቅቀው ያውቃሉ። አንተ ግን አታውቅም ስለ ራስ ሃይማኖት።
ልጅን አሳድግ አንተ።
ቀቅለው ይበለዋል። እነ እሱ ቀቅለው ነው የሚበሉ። ግባና እስኪ ኮምፒውተር አድርጋቸው። እስኪ ኡስታዝ ዋሂድ ጋር ተነጋገር።
ቀቅለው ይበሉ።
አንተ ስለ ስላሴ ተነጋገር። ብጥስጥስ አድርጎ ጨርሶልሃል።
ቀቅለው ይበሉሃል።
ኡስታዝ ዋሂድ ማለት ነው ጨራርሶታል ነው የምልህ። ስለ የምትወዛገብበትን ሃይማኖት ጨርሶልሃል።
ድንች ነኝ እንዴ?
ኡስታዝ ዋሂድ ጋና ተነጋገር።
ድንች ነኝ እንዴ? ቀቅሎ የሚበላኝ ድንች ነኝ።
ይቀቅልሃል።
ድንች ነኝ ቀቅሎ
ይቀቅልሃል ይቀቅልሃል እና ግባ እና አንተ ስለ እስልምና አታውቅም ጭራሽ።
ቀቅሎ ከበላኝ ቀቅሎ የሚበላኝ ጋር ነው አልሄድም።
ስለ ሃይማኖት እንኳን አታውቅም። ስለ ክርስትና ወላሂ አንተ አታውቅም።
ቀቅሎ የሚበላኝ ጋር ቀቅሎ የሚበላኝ ጋር አልሄድም።
ጉዳይዲያ እንኳን ይበልጣል። ጉዳይዲያ ይበልጣል።
አንዴ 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 አንዴ።
የሰለመው ጉዳይዲያ ይበልጣል አንተን በደንብ።
ቀቅሎ የሚበላኝ ጋር ነው አልሄድም። ተረጋጋ።
ተከታተላችሁ ነበረ። ጉዳይዲያ ይበልጣል አንተን። እዚህ ጋር እዚህ ሙስሊሞች ገብታችሁ የምትጠይቁ ሞኞች ናችሁ።
በነገራችን ላይ ቀቅሎ መብላት በእስልምና ሐራም ነው ሐላል ነው? ክርስቲያን ሰውን ቀቅሎ መብላት
ሐላል ቁርጡቢ volume 2 page 85። ሐራም ነው፣ በጥሬው ነው።
በጥሬው ነው መብላት የሚቻለው። ሰምተሃል ወንድማችን? ታላቅ ሙፈሲር ክርስቲያኖችን ሙስሊሞች
እንደገና አስቀጥል። ቆይ አንዴ።
ሙስሊሞች ክርስቲያኖችን አርዳችሁ ቀቅላችሁ መብላት አላለም። አርዳችሁ ጥሬውን መብላት ትችላላችሁ ነው ተብለህ የታዘዝከው። ተፍሲር አልቁርጡቢ volume 2 85ኛው page ላይ፣ Islamic Jurisprudence page 199 እና page 202 ላይ ጥሬውን መብላት ትችላለህ፣ ቀቅለህ ግን መብላት አትችልም። ተሳስተሃል። ያስቀምጠዋል። ቀቅሎ መብላት አይቻልም ብሎ ጥሬ መብላት ግን ይቻላል። Anyways ወደ topic ኡ ተመለሱ። የኢሳ mission ምን ነበረ? ጄምዲ?
እሱ ጋር ሳንሄድ አሁን ተወፋ ላይ ትንሽ እንጠብቅና ሱረቱ ነህልን ክፈትልን። ቆይ አንዴ ክርስቲያን 32 አያኛው ላይ ለምን እንዳስፈለገ ቃሉ መቀየር እንደዚህ።
ተወፋ በሞት ስለመወሰድ ነው የሚያወራው። ብዙ የቁርአን ክፍሎች ላይ በጣም ብዙ ቦታ አለ። By the way
ይኸው እዚህ ጋር ምን እንደሚለው ይኸው الذين تتوفاهم الملائكة طيبين። አማርኛውን ደግሞ ይኸው dishonesty ዝም ብላ ይኸው እዚህ ጋር ምን እንዳለው ይኸው አሁን ክርስቲያን አንብበው አማርኛውን ምን እንዳላየው
ተወፋ የሚገድሏቸው የሚገድሏችሁ
የሚገድሏቸው ናቸው።
ተወፋ ለዛኛው ሲሆን ግን literally ተውት ትርጉሙን አንዱ አንሺ ብለው ፈቱት ማለት ነው።
የሚገድሏቸው ነው። Even እኔ ተወፋ ሚል በሌላ በአጠቃቀም ደረጃ ሁላ ማንሳት ሚል ሁላ እኔ አሁን ገሪብ ነው by the way የትኛው የቋንቋ መጽሐፍ ላይ እኔ እንጃ ቃሉ ሁላ አይሄድም እኮ። በሀሳቡ ነው የተረጎሙት እንጂ በቃሉ አይደለም። Normal ሀሳብ አለ። Normal ይሄ መጀመሪያ የተቀመጠ ideology ከፍ ማለት ወደ ላይ ሳይሞት ወደ ላይ ማንሳት የሚለው idea በሱ ተረጎሙ እንጂ ቃሉ በምን አይነት አንጻር ማንሳት እንዳሉት ሌላም አያ ማምጣት እንችላለን፣ ግን ተመሳሳይ ናቸው። እንደዚህ ኢሳ ላይ ብቻ ነው እንደዛ የሚተረጎሙት።
Okay። ደዋ ደዋ ይሰማል። ደዋጅ በሻ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም።
ማን ጀማድ ነው ጀማዲን ነው?
ይሄ ነገር ስታብራራዋለህ ከገባህ ድንገት ኢሳ ላይ ያለው ተው
ጀመዲ
ጀማዲ ሙስሊም ነህ?
አያሳስብ፣ እሱ ችግር የለውም።
እንዴት አያሳስበኝም?
ይሄኛውን ቀጥልበትና ስለእኔ ችግር የለውም።
አይደለም እየጠየቅኩ ነው።
አይደለውም።
አይደለም ካልሆንክ በቃ ከአንተ ጋር አውራ።
በቃ ይቅርብህ።
ምን ያወቅከው ነው የሚዘባርቀው?
Selective የሆነ ለሆነ ሰው ከሆነ ዳዕዋ የምታደርገው ሙሳ ከፊርዓውን ጋር ስማ፣
አይደለም። ምን አውቀህ ነው ስለ ትርጉም?
ሙሳ ከፊርዓውን ጋር ሁላ አውርተዋል እኮ ምንድን ነው አንተ? እኔ ከኔ ጋር ብታወራ ምን ችግር አለ?
ስለ ትርጉም ተፍሲር ያደረስከው ምን አውቀህ ነው?
ከፊርዓውን እኔ ከፊርዓውን እብሳለሁ
እ
ከፊርዓውን እብሳለሁ ወይ አምላክ ነኝ ካለው
ብሳለሁ ካልክ ትብሳለህ። እኔ አላልኩም
አይ እብሳለሁ እኮ። ስለዚህ ከኔ ጋር
አንተ ያን ጦንቃ ነው።
ለምንድን ነው የምታስወጡኝ?
ስለኔ አታውቅም። ጦንቃ ነው።
ለምንድን ነው የምታስወጡኝ? ቆይ ቅድም ልጠይቅ ልመልስ አልነበር እንዴ? ለምን ታስወጡኛላችሁ?
ከወጣ በኋላ ሌላ ነገር comment ከምትጽፉ መጀመሪያ ለጥያቄ መልስ እንድሰጥ አትጠብቁኝም?
ቆይ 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 ብለህ ሮጠህ የወጣኸው ልጅ አለ እንዴ? ስልኬ ስልኬ ብለህ
እና እኛ ምን ሮጬ ወጥቼ አይደለም፣ አስወጥታችሁኝ ነው።
በኢየሱስ ስም እንካ ከፍ ላድርግህና ማል እስቲ አላህ
የምር እምልልሃለሁ። አንተ ምን
ማል ማል ማል። ለምን ወጣህ? አሁንም ይሄ ምን አይነት ቀጣፊ ነው? አሁንም አስወጡኝ ሊል ማለት ነው። ሮጦ ወጣ። አሁንም በኢየሱስ ስም ስልኬ ስልኬ ምናምን አለችና ሰምተዋል።
እሺ
አልጄምዲ ትሰማለህ እያልኩት ጥሎ ሮጦ ወጣ ማለት ነው። እና ግባ እስኪ ማታመጣው መረጃ እኮ ነው ያወራል። ወይ በሸማይከስ እስልምና ለውሸት አይቆምም፣ ፕሮፓጋንዳ ነው እስልምና ስላችሁ ውሸት ይመስላችኋል። ይኸው በአይናችሁ እያያችሁ፣ በአይናችሁ እያያችሁ ስልኬ ሲል አልሰማውም ጀምዲ?
ኧረ ይቺ ስልኬ ምናምን ነገር ባይል ኖሮ by the way የሚናገረው ነገር እውነት ሊመስል ይችላል። ግን በነገራችን ላይ ደስ የሚለው እፎይ ካልተሳደቡ አያስወጣቸውም እና ትዕግስቱ ሲያልቅ ነው የሚያስወጣቸው፣ ስርዓት ካልያዙ፣ ስርዓት ከሌላቸው። ልጁ ግን actually መጀመሪያ ሲያወራ ተሰምቷል። ለምን ይዋሻል?
በኢየሱስ ስም እስልምና በቃ የውሸት ሃይማኖት መሆኑን እንዲህ አደባባይ ላይ በቃ ነጋ ጠባ እየመጣችሁ ታሰጡታላችሁ። ተመስገን ነው ተመስገን። እናንተ እንዲህ በዋሻችሁ ቁጥር በየቀኑ እስልምናን ለቀው እንዲወጡ ሰዎች ምክንያት ትሆናላችሁ። እንዴ ስልኬ እጅ ምናምን ምናምን እያለ ሙድ ይዘህ ከዛ አምጣ መረጃውን ስልህ በስልክህ ልክ mood አላል ስልኩ እንዳስቸገረው መረጃ ማምጣት እንደማይችል ሲያውቅ ስልኬን ስልኬን አለና ውልቅ አለ ማለት ነው። ከዛ አሁን ሲመጣ ደግሞ ልክ እኛ እንዳስወጣ ነው ነገር ተወጣ በኋላ ሄድንበት፣ mood ያዝንበት። ከዛ ተንጫጫ።
በነገራችን ላይ አሁን ሁለተኛ
አሁንም ከፍ ሳደርገው በአየር ላይ ወጣ ማለት ነው። ትንሿ ላይ ቢሆን ኖሮ ሰው ይጠረጥር ነበረ። ከፍ አድርጌ መረጃ አምጣ ብዬ ስለው በአየር ላይ ወጣ ማለት ነው። ከአንዳንድ ወደ ትልቁ ሳደርገው ውርደት በዘመናቸው ያለ
አሁን ራሱ አስገቡኝ ለምን ትፈራላችሁ ሲል ልኮ አይደለም request፣ እኔ invite አድርጌው ነው የገባው።
Invite ልከዋል። Invite okay።
Invite ልኮለት ነው ሁለተኛ የገባው።
ካገኘው አሁን ፈልገህ invite ላክለት። Invite ፈልጋችሁ ላኩለት። አለ። ያንተን ጥያቄ አሁን የሚገቡትን ሁሉ ጠይቃለሁ፣ መልስ እንደማመጡ አሳያለሁ ማለት ነው። እንደዚህ አይነት game መጫወት ፈለግ? አሁን ላሳየ። አሜ አሜ።
ናም።
ከኢሳ ውጪ ከ114ቱ ምዕራፍ ላይ
እኔ መጠየቅ የፈለኩት አንድ ጥያቄ ብቻ ነው።
ነብይ ሆነ ተራ ግለሰብ ሆነ ያላህ ቃሉና መንፈሱ ተብሎ የተጠራን አንድ አካል አሳየኝ።
እሱን ተውና እኔ ልጠይቅህ ጥያቄ።
አንድ ልታሳየኝ ትችላለህ? እንደዛ ተብሎ የተጠራ
እኔ ልጠይቅህ።
ቃሉና መንፈሱ ተብሎ የተጠራ
እሱን ሁለተኛ ትጠይቀኛለህ። እኔ ልጠይቅህ።
የለም።
መጀመሪያ ልጠይቅህ፣ እኔ ልጠይቅህ።
ጥያቄያችን ስመልሱ ትጠይቃለህ መጨረሻ ላይ። Anyways ወደ topic ኣችን back እናድርግ። እሺ ጀምዲ እየሄድክ ነበር መሰለኝ። I think ቀጥል። አሃ ጂጂ ራያዋ I think ሙስሊም ነሽ? አላወኳቸውም። I think my dear mom ሙስሊም እየተማርሽ ያለ መሰለኝ። Profile ኣችሁ ተመሳሰለብኝ፣ ተቀራረበብኝ። ጂጂ ራያዋ mute ናችሁ እያወራችሁ ከሆነ። ሙስሊም ሙስሊም ጀምዲ ቀጥል። እስከዛ ጂጂ ራያዋ አለሽ? ጂጂ የራያዋ okay።
እዚች አያ ላይ ምን እንሰማለን? የመጀመሪያው አያ ላይ፣ መጀመሪያ የከፈተው አያ ላይ
Okay እሺ።
كلمة የሚለው ላይ አድርገዋል። ስንት ላይ ነው እሱ? ቃሉና
ምን የሚለው ላይ?
ቃላቱና ከእሱ የሆነ መንፈስ ነው የሚለው።
Okay ስንተኛውን ሱራ ነው የከፈትከው? 5 43 45ም አለ።
እዚህ ጋር የሆነ ላገናኝልህ የፈለግኩት አለ። ሂድበትና ጀምሪ፣ ከዛ ወዲያ እነግርሃለሁ። ቀጥል።
ብዙ ጊዜ apologetics ምን ይሉናል? إن الله يبشرك بكلمة አለ፣ በቃል አለ። ያ ቃል ምንድነው? منه ከሱ የሆነ ቃል አለ። እሺ፣ ይሄ አይደለም፣ ይሄኛው አይደለም። وروح منه የሚለው ያለው።
Okay፣ 471 ነኝ፣ 171። ዛሬ ደግሞ በሽር ምንድን ነው የምን ድምፅ ነው የምታሰማን? ምን አልከኝ ጀምሪ?
كلمته አለ፣ ቃሉ ነው አለ። ያኛው ቃል ألقاها إلى مريم ወደ መርየም የተጣለች የሆነ ቃል ألقاها by the way የሚለው ይሄ ለስቲዋ ላይ ይጠቀሙታል። አንዳንዴ ከላይ ወደ ታች መውረድን ألقى የሚባለው መጣል ከላይ ወደ ታችን ስለሆነ ማለት ነው። ከላይ እንደመጣ ያሳያል ይሄን ቃሉ ራሱ። ከዛ وروح منه አለ፣ ከሱ ዘንድ የሆነ መንፈስ ነው አለ። እዚህ ጋር تأويل ሲያደርጉ ምን ይላሉ? وروح منه أي وروح مما خلق الله እሱ ከፈጠራቸው ሩሆች ነው። ገብቷል። እሱ ከፈጠራቸው ሩሆች እሱ ከፈጠራቸው መንፈሶች አንዱ ነው ማለት ነው። በቃ ጀለስ ምንም አዲስ ነገር የለም ማለት ነው።
ማን ያለው?
ማለት የሚጥሩት ነገር አለ።
ማን ያለው እንደዛ?
ምን አልከኝ?
ማን ያለው እንደዛ? ክፍሉ ይላል እንደዛ?
ተፍሲራቸው ላይ እንደዛ ለማድረግ ይሞክራሉ። ተፍሲራቸው ላይ አንዳንድ
ተፍሲሩን አገባ ተፍሲሩ ቁርአኑ አይለማ።
ያ ማምለጫ ዘዴ ያው ሩህን በምንም አይነት ልትፈስረው ስለማትችል ያው እሱ ከፈጠራቸው ሩሆች ውስጥ ነው። እንደዚህ ከሆነ ደግሞ ከሁሉም ሰው ጋር አንድ አይነት ይሆናል። ምንም አዲስ ነገር አይኖረውም ማለት ነው። ምክንያቱም የሁሉም ሰው ሩህ የተፈጠረ ነው።
ክፍሉ ግን አይልም። ማንም አልተናገረ፣ ለማንም አልተነገረም እንደዛ ተብሎ። በእንደዚህ አይነት tone የተነገረበት ሌላ ክፍል የምታውቀው አለ?
ዋና ዓላማው ያው ከ Bible verse ኦች ጋር ለመመሳሰል ነው እቅዱ። Just ይሄን intentional ታስቦበት የተባለ ነገር አይደለም እኮ።
ቅድም ወደዚህኛው አመጣኸኝ እንጂ ልንገርህ ያልኩህ እሱን ነበረ። ሱራ 3:45 ላይ አይደለ ቃሉና መንፈሱ አልመሲህ ኢሳ ብሎ ያስቀምጠዋል አይደለ? ከዛ በኋላ ደግሞ ሱራ 3 ከ59 እስከ 64 ስታይ ስለ ኢሳ ነው የሚያወራው። የናጅራን ክርስቲያኖች ሄደው ሙሐመድን ይከራከሩታል። በሚከራከሩበት ሰዓት ላይ ይረቱታል። ከዛ በኋላ ያደረገው ምንድን ነው? መንፈሱና ቃሉም ነው እያልክ ነው። መንፈሱና ቃሉ ከሆነ ደግሞ ፍጡር ሊሆን አይችልም፣ የተጣለ ከሆነ ደግሞ አስቀድሞ አለ ማለት ነው የሚለውን challenge አቅርበውለት ነበረ። እሱ መፍትሄ አድርጎ ያስቀመጠው ምን እንደሆነ ታውቃለህ? ጀምሪ።
እየሰማሁ ነው።
እንረጋገም አላቸው። መጨረሻ ላይ ያደረገው ከመጽሐፍ ቅዱሱ ጋር ይመሳሰላል። ይኸው አንተም ቃሉ ነው ብለሃል፣ እኛ ጋም ቃል ይለዋል፣ ቃል ነው ይለዋል። So ቃሉ በስጋ ተገልጧል። አንተ ጋም ደግሞ ይኸው ያላህ ቃል በስጋ ተገልጧል። ስለዚህ ቃሉ በስጋ የተገለጠው ከመጽሐፍ ቅዱስ የተወሰደ ነው ብለው challenge ሲያደርጉት መጨረሻ ያደረገው መፍትሄ ምንድን ነው? 60 ላይ አንድ ከፍ አድርግልን። ይኸውልህ ከጌታህም ዘንድ የሆነ እውነት ነው፣ ከተጠራጣሪዎቹም አትሁን አለው። እንዳትጠራጠር የሚል አለው። Challenge ሲያደርጉት አሁን የኢሳ አምሳል እንደ አደም ነው አለና እንዳትጠራጠር አለው። እውቀትም ከመጣልህ በኋላ፣ ልብ በል፣ እውቀትም ከመጣልህ በኋላ በእርሱ በኢሳ በማ የተከራከሩ ሰዎች ኑ ልጆቻችሁንና ልጆቻችንን ሚስቶቻችሁንና ሚስቶቻችሁን I mean ሴቶቻችሁንና ሴቶቻችንን ነፍሶቻችንና ነፍሶቻችሁንም እንጥራ፣ ከዚያም አጥብቀን አላህን እንለምን፣ የአላህም ቁጣ በውሸታሞች ላይ እናድርግ በላቸው የሚል መገለጣ መጣ። የመጨረሻው መልስ የሆነው ምንድነው? እሱ ረድተውት ነበረ። እንረጋገም የሚል መስፈርት አመጣላቸው ማለት ነው። እያገኘኸኝ ነው ጀምሪ?
የመሸሽ አይነት ነገር አለ ማለት ነው።
ያ ቃሉ ከሆነ መንፈሱ ከሆነ ፍጡር አይደለም። እኛ ጋም እንዲህ ከሚለው ጋር ተመሳሳይ ነው አንተ ያመጣኸው። እንዴ ፍጡር ይሆናል ብለው challenge ሲያደርጉት አትጠራጠር ተብያለሁኝ የሚል መገለጥ አመጣ። ከዛ በኋላስ አላህ አትጠራጠር ብሎኛል፣ ከተጠራጣሪዎች እውነት መጥቶልሃል፣ አንተ አትጠራጠር ብሎኛል። ሌላኛው ማምለጫ ያደረገው ከዛ እንረጋገም አላቸው። እንረጋገምና እውነተኛው ላይ ያላህ እርግማን ይሁንበት፣ በቃ ሐሰተኛው ላይ፣ sorry፣ ልጆቻችሁንም even ልጅህን ምንም ያልሰራ ሕፃን ልጅህን ሚስትህን ይዘህ መተን እንረጋገም እንሰባሰብና አላቸው። ክርስቲያኖቹ ደግሞ በመጽሐፍ ቅዱስ ላይ የሚረግሟችሁ መርቁ እንጂ አትራገሙ የሚል አለ። ከዛ ተመካከሩ። ውይይቱን እንወያያለን፣ ልጆቻችንና ሚስቶቻችንን ይዘን መተን ግን አንረጋገምም አሉት። ታሪኩ የምታውቀው ከሆነ ከዛ ብቻውን ሄዶ ተራገመ ሙሐመድ። ከዛ በኋላ ወዲያው ነው እንዳለ ቤተሰቦቹ የሞቱት የሙሐመድ ወዲያው ነው ያልቃሉ። ብዙም አልቆዩም። እሱም ይሞታል፣ ቤተሰቦቹም ያልቃሉ። የተረጋገሙ ዘሮቹ እንዳለ ያልቃሉ። ከዛ በኋላ በእርግማን ላይ የተሳተፉት በአሰቃቂ ሁኔታ ነው የሙሐመድ የሞቱት። ክርስቲያኖቹ ግን እርግማኑን አንሳተፍም አሉት ማለት ነው። ከምንም በላይ አስገራሚው ታሪክ ምን እንደሆን ታውቃለህ ጀምሪ? ከሱራ 1 ይሄ ላይ አሊምራን ማለት ነው እስከ 64 ድረስ ጠበሪና ኢብን ከሲር በፈሰሩት መሰረት ከናጅራን ክርስቲያኖች ጋር በተያያዘ ነው የወረደው፣ በኢሳ ክርክር ምክንያት ማለት ነው። የኢምራን ቤተሰብ። ከዚህ ውስጥ አንድ ነገር አይምሮ ላይ የመጣ ነገር አለ የምታስታውሰው? የሆነ ፍንጭ ሱራ 3 7፣ ሱራ 3 7።
ሙተሻቢህ ምናምን የሚለውን አስበህ ነው።
ሙተሻቢ የመጣው በዚህ ምክንያት ነው። ግልጽ የሆነ አለ፣ ግልጽም ያልሆነ አለ። ስለዚህ ፍቱኝ በቃ የሚታወቅ አለ ማይታወቅም አለ። ያላህ ቃልና መንፈሱ ፍጡር ካልሆነ ኢሳም ፍጡር አይደለም ብለው challenge ሲያደርጉት ሰው ፍጡር ያልሆነ አለ፣ ፍጡር የሆነም አለ። እንፋታ ነገር መጣ ማለት ነው። ቁጥር 7 ላይ አድርግለት ክርስቲያን፣ መልሰ ወደኋላ። ሙተሻቢ አሁን የሚያስበላህ topic ነው ታውቃለህ። ቁርአን በግልጽ ደጋግሞ ግልጽ የሚሆነ ግልጽ ያልሆነ አለ ካለህ፣ ስለዚህ ቁርአኑ በራሱ confusing ነው ማለት ነው። አግኝተኛል። የትኛው ክፍል ግልጽ እንደሆነ አታውቅም፣ የትኛው ክፍል ግልጽ እንዳልሆነ አታውቅም። አረብኛውን ሄድበት ጀምሪ።
هو الذي أنزل عليك الكتاب منه آيات محكمات አለ። እሱ ያ እርሱ ነው አንተ ላይ መጽሐፍን ያወረደ የሆነ እሱ ነው አለ። منه ከዛ ካወረደልህ መጽሐፍ ላይ آيات አንቀጾች አሉ ማለት ነው። محكمات የተደነገጉና የታወቁ معروف የሆኑ ማለት ነው። ምንም አይነት إشكال የሌለባቸው። هن أم الكتاب እነሱም ይባላሉ የኪታብ እናቶች ይባላሉ አለ። Core ኡ ናቸው ማለት ነው። አንዳንዶቹ ደግሞ وأخر متشابهات የቀሩት ደግሞ ከፊል የተወሰኑት ደግሞ ተመሳሳዮች ወይም ደግሞ እንደ ማደናገር تشابه ያለባቸው፣ ተመሳሳይነት ያለባቸው፣ ማዕናቸው በግልጽ የማይታወቅም ቃላቶች አሉበት አለ። فأما الذين في قلوبهم زيغ በልባቸው ላይ ጥመትን ያለባቸው የተመሳሰለውን ይከተላሉ ፊትናን በመፈለግና እሱን ለመተርጎም ምናምን ይልና ይቀጥላል።
Look.
ሙተሻቢህ እንዳለው እየነገረን ነው ማለት ነው።
ሙተሻቢ ያለው ከነገረ ደግሞ የትኞቹ ቃላቶች ሙተሻቢ የሆኑ እንደሆኑ ደግሞ ካልነገረ አሁን ኢሳ ያላህ ቃሉና መንፈሱ ነው ተከራክረውታል። ይሄ ክፍል ደግሞ የወረደው ከኢሳ ጋር ተያይዞ ከሆነ ከዚህ ምንድን ነው የምትረዳው?
የእሱ story እንደዛ ነው ነው።
ስለዚህ ኢሳ ሙተሻቢ ነው ማለት ነው።
ሩህና ከሊማ የሚለው አይታወቅም ለማለት ማለት ነው።
ያ አይታወቅም። ስለዚህ እንዴት ነው በስጋ የተገለጠው? የሚታወቅ ነገር የለም። ኢሳ ያላህ ቃሉና መንፈሱን የተዋሃደ ይሆናል ማለት ነው። ስለዚህ ፍጡር ነው እንዳትለው ፍጡር ብቻ አይደለም፣ ቃሉም ነው መንፈሱም ነው የማ ያላህ። ስለዚህ ሙተሻቢ ይሆናል እዚህ ጋር ማለት ነው። ፍጡር ብቻ አይደለም፣ ቃሉም መንፈሱም የተዋሃደው ይሆናል ማለት ነው። ስለዚህ ሙተሻቢ ብሎ ያልፈዋል። ኢብን ከሲር maybe አንብበው ክርስቲያን፣ ምን ላይ ነው የከፈትከው እሱን?
ኢብን ከሲር ሱራ 3 አሁን ያነበባችሁትን አንቀጽ ማለት ነው።
Okay፣ ሄድበት።
ምን ይላል መሰላችሁ? The ሙተሸቢሂ of it but is a proof። እንግዲህ ሙተሸቢህ የተባለበት የተባለው ማለት ነው የግልጽ ያልሆኑ አንቀጾች የተባሉት ማለት ነው። አንዱ proof ነው ይላል። ለምሳሌ ያክል ክርስቲያኖች Christians might claim that ኢሳ is divine፣ ኢሳ መለኮታዊ ነው ይላሉ። ለምን? ሙተሸቢሃ ስለሆነ። ምክንያቱም አለ because the Quran states that he is ሩሁላህ and his word። ቁርአን ኢሳን ምን ይለዋል? የአላህ ቃልና ኢሳን የአላህ ቃልና መንፈስ የሚለው divine ነው፣ መለኮታዊ ነው ብሎ ይናገራሉ። ይሄ የሆነበት ምክንያት ሙተሸቢህ ስለሆነ ነው። ሙተሸቢህ ስለሆነ ነው።
ጥያቄ።
ክርስቲያን ብዙም አትሰማም፣ stuck አድርጋል።
አይሰማም አሁን?
ይሰማል። አሁን ቀጥል። ጀምዲ በደንብ አግኝተዋል። ግን ይኸውልህ ኢብን ከሲርም ሲፈስር ይህንን ክፍል ሲፈስረው ክርስቲያኖች ኢሳን divine ነው ይላሉ። ቅድም ያልኩህ argument ማለት ነው። ተከራከሩት የናይጄሪያን ክርስቲያኖች። ከዛ በኋላ ያመጣው ምንድነው? እሱ በወረደልኝ ክፍል ውስጥ ግልጽ የሆነም አለ፣ ግልጽ ያልሆነም አለም። እንፋታ በቃ አላል። ግልጽ የሆነም አለ፣ ግልጽ ያልሆነም አለ። Which is ያላህ ቃልና መንፈሱ ነው ኢሳ አላቸው። ካላቸው በኋላ ኢሳ ደግሞ ያላህ ቃልና መንፈሱ ከሆነ፣ የተጣለ ከሆነ ከመጣሉ በፊት ካላህ ጋር አለ ማለት ነው። ስለዚህ ፍጡር አይሆንም። ልክ መጽሐፍ ቅዱስ ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ ያልሆነ የለም። So ያ ቃል ጸጋና እውነትን I mean ቃልም ስጋ ሆነ የሚለውን አመጣና ቁርአኑ ላይ ወሰደና ከተተው ማለት ነው ባለማወቅ። ስለዚህ ክርስቲያኖች ይህን ያዙና እኛ መጽሐፍ ቅዱስ ላይ እንዲህ ብሎ ተጠቅሷል፣ አንተ ጋም ደግሞ አላህ ቃሉ ወደ ሜሬም ጣላት። ቃሉን ወደ ሜሬም ከጣላት ደግሞ ቃሉ ደግሞ ያላህ ፍጡር አይደለም። ያላህ ከለም ፍጡር ካልሆነ ኢሳ ደግሞ ቃሉ ከሆነ ኢሳ ደግሞ መንፈሱ ከሆነ በቃሉ ሆነ አይደለም ቃሉ ነው የሚለው። በቃሉ መሆንና ቃሉ ይለያያሉና፣ ስለዚህ በግልጽ ቁርአኑ የሚለው ምንድን ነው? ቃሉ ነው የሚለው፣ መንፈሱ ነው የሚለው። ስለዚህ ያ ቃሉ አካላዊ ነው። ስለዚህ ፍጡር ሊሆን አይችልም፣ divine ነው የሚለው ክርክሩ የጦፈ ሆነ ማለት ነው። ከክርክሩ በኋላ ሲሸነፍ መሐመድ ያደረገው ምንድን ነው? ልጆቻችንን ልጆቻችሁን፣ ሚስቶቻችንን ሚስቶቻችሁን ይዘን መተን እንረጋገም አላቸው። ማምለጫ መንገድ ማለት ነው። እርግማኑን accept አላደረጉለትም። ግልጽ ያልሆነም ግልጽ የሆነም አለ፣ which is ያልተብራራ አለ፣ ማላቀው አለ የሚል መገለጥ መጣ ማለት ነው። ይህንን የሚናገረው አካል ደግሞ ፈጣሪ ተብዬ ነው። ይሄ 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 ክፍል ነው ግልጽ ያልሆነው ብሎ አልነገራቸውም። ግልጽ ያልሆኑት ክፍሎች የትኞቹ እንደሆኑ አይታወቁም። ግልጽ የሆኑትም የትኞቹ እንደሆኑ አይታወቁም። ስለዚህ ይሄ ከሆነ ካዲያ ምንድን ነው እሱ ኢሳ ቃሉና መንፈሱ ግልጽ ያልሆነ ነው ተብሎ ከተነገረ ኢሳ እንደ እስልምና ማስተምሮ ፍጡር አይሆንም ማለት ነው። ከአላህ እኩል የሆነ፣ አላህን ያልሆነ፣ ከአላህ ጋር ያለ፣ የአላህን ቃልና መንፈስ የያዘ በስጋ የተገለጠ ይሆናል ማለት ነው። በስጋ የተገለጠ ይሆናል። ቡሃሪ 45 47ን አንድ የክፈተው ክርስቲያን። ስለዚህ ግልጽ ያልሆነው የአላህ የኢሳ essence ከአላህ ጋር እንዳላህ የሆነ፣ እንዳላህ ማድረግ የሚችል በስጋ የተገለጠ ይሆናል ማለት ነው። ልክ አላህ ለሙሴ በእሳት እንደተገለጠው አላህ ደግሞ I mean ኢሳ ደግሞ ቃሉ የአላህ ቃል በሜሬም ማህፀን አድሮ በስጋ ተገለጠ ማለት ነው። Okay፣ ዝቅ አድርገው ትንሽ ክርስቲያን፣ ዝቅ አድርገው፣ no, ከፍ አድርገው፣ ከፍ አድርገው። ይሄ ሱራ 7 3 7 ቅድም ያልኳችሁ ማለት ነው። ይሄ እሱ የሚመለከት ነው። Allah's messenger recited the verse, "It is he who has sent down to you the book." አይታይም፣ አንብበውሽ።
እሺ፣ Allah's messenger recited the verse, "It is he who has sent down you the book. In it are verses that are entirely clear. They are the foundation of the book. Other not entirely clear. So as for those in whose heart there is a deviation from the truth." አሁን ሱራ 3 7 ላይ።
መልካም። ስለዚህ ቅድም የተጠቀሰውን ክፍል ማለት ነው። በመጽሐፍ ውስጥ ግልጽ የሆኑ አሉ፣ ግልጽ ያልሆኑም ደግሞ ልዩነት የሚያመጡም አሉ አይደለ? ግልጽ ያልሆኑ ያልተብራሩ አሉ። ምን ውስጥ? ቁርአን ውስጥ ግልጽ የሆነ አለ፣ ግልጽ ያልሆነም አለ፣ ሙተሻቢ የሆነ አለ ማለት ነው። ነስሩ እንኳን ደህና መጣ። አብዲ እንኳን ደህና መጣ።
ይሰማል? ነስሩ፣ ነስሩ፣ mute ነህ እያወራ ከሆነ ነስሩ መሐመድ።
እንኳን ደህና ቆየህ እፎይ። ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን። ሙስሊም ነህ? ነስሩ፣ ነስሩ ይሰማል? ነስሩ ምትሉ ካለ ቀጥሉ። ይሰማለኝ አለ እኔ።
ልጠይቀው ነበረው እኔ።
Point ላይ okay፣ sorry፣ ይቅርታ።
ጀምር፣ ይቀጥላል። ጥያቄ ነው።
እዛ እንትኗ ላይ ያነሳት እዛ አሁን ያመጣ ነው አያ ላይ ማለት ነው። የኢሳ አምሳያ እንደ አደም አምሳያ ነው የሚለው part ላይ ሊያገናኘው የሚፈልግበት ነገር አለ። By the way ካየኸው إن مثل عيسى عند الله كمثل آدم አለና خلقه من تراب ثم قال له كن። ከዛ ምን ያደርጓታል? አሁን እቺ كلمة የምትባል የተባለችው እቺ كن የምትለዋ ቃል ናት። ግልጽ ነው። كن የምትለዋ ቃል ነው ወደ መሬት የመጣችው። እና እኔ problem ኤ ሁላ with definition of كن የሚለው ጋር ይመጣብኛል። አሁን ማን እንደሆነ አላውቅም። የሆነ ሰው እንደዚህ ሲያወራ ሰምቼዋለሁ። كن አንድ ነገር ለምሳሌ ሁን ማለት የሆነ ነገር ሁን ስትለው process አለው የለውም? አንድ ነገር ለምሳሌ በቃ አሁን automatically ሆነ ስትል በ process መሄድና አንድ ነገር immediately መሆን ለውጥ አለው አይደል? አንድ ነገር ሆነ ስትል with process ነው የሚሆነው። ግን whether የአደምንም የኢሳንም it involve process። የአደምን ካየህ መቦካት አለ፣ አፈር ተሰብስቦ የሆነ ነገር ተደርጎ በእጁ እንትን ብሎት፣ ኢሳ ላይም ስትመጣ ሩሁ ላይ ማህፀኗ ላይ ምንድነው ተነፍቶ ተረግዞ ምጥ ኖሮት ያ አሁን ይህ ነገር በ كن የተፈጠረው ማለት ትችላለህ። ምክንያቱም immediate effect አይደለም ያለው አይደል? It has long process ውስጥ ማለት ነው። ስለዚህ በ كن የተፈጠረው ለማለት አያግደንም ወይ ይሄኛው process ሁላ መኖሩ ራሱ?
አይ፣ በእጁ እኮ ነው የሰራው።
በዚህ ከፈሰሩት
በእጁ ነው የሰራው። 15 26 15 33 ላይ በእጁ እንደሰራቸው ነው የሚናገረው። በጭቃ አብክቶ ከገማ ጭቃ 38 75 ላይ በእጆቹ በሁለት እጆቹ እንደሰራቸው እንጂ በ كن እንዳልፈጠረው ግልጽ ነው። ጠበሪ ጋር ስትሄድ ደግሞ 40 ዓመት ፈይቶበታል። እሱን አብክቶ ለመስራት 40 ዓመት ያህል ፈይቶበታል። Anyways አብዲን ከፍ እናድርገውና አሁንም እስቲ መረጃ ዞ መጥቷል ይመስለኛል። አብዲ ቀጥል፣ መረጃን ክፈት እስቲ።
ይኸውልህ መረጃ ምናምን ነገር አይደለም።
አይ፣ መረጃን ክፈተው።
ቅድም ያልከውን ጥያቄ ንገረኝ ደግሞ፣ አሁን ትንሽ እንትን እያለብኝ ስለ
መረጃውን ሳሰማ ነው እንዴ? ማለት መረጃ ልትከፍትልን ነበር እኮ ልታሳይ።